ይላል? የሺዓ መሪ ማለት ነው።
الله تعالى أعطى الولاية التكوينية لأوليائه. إحنا عندما ندخل، عندما ندعو، عندما نطلب حاجاتنا الشخصية والاجتماعية بهذه النظرة، يعني أنت دا تدخل على إمام بيده الكون وبيده كل شيء، وإذا قال للشيء كن يكون.
አላሁ ስብሓነሁ ወተዓላ የዚችን ዓለም የማስተዳደር ስራ ለአውሊያዎቹ ለ12ቱ የሺዓ ኢማሞች ማለት ነው ሰጥቷቸዋል አለ። የግልና የማህበረሰቡን ጉዳይ በምንጠይቅበት ጊዜ አገባባችን በዚህ ሁኔታ ከሆነ ይላል። በምን መሆኑ ነው? ዓለሙ በእጃቸው የሆነ ሁሉን በእጃቸው የሆነ ኢማሞች ዘንድ እናም እሱ ኢማም አንድ ነገር ካለ ይሆናል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ስልጣኑን አሳልፎ የሰጠው ሰው አለ? ለመላኢካ አሳልፎ ሰጥቷል ይህን ስልጣኑ። እቺኑ አባባል አገራችን ላይ ማን ይላታል? ሙሐመድ አወል ሐምዛ የተባለው አላህ ይምራውና ስንቱን የኢትዮጵያ ሙስሊም ሽርክን በየቤቱ እንዲጋት ያደረገ ሰው አለ። አብዛኛዎቹ ሰዎች ድምፁ ያምራል ይላሉ። ድምፅ ጀነት ያስገባል፣ ድምፁ ስለሚያምር ነው ይላሉ። ሽርክ መሆኑን እያስረዳቸው እኔ ድምፁ ስለሚመቸኝ የሞባይል ጥሪ አድርጌዋለሁ ይላሉ። ከሚላቸው የኩፍር መንዙማዎች ውስጥ አንዱን ላንብብላችሁ። ጌታችን ቃዲር እኩሉንም አለው አብሽር አጋፍር፣ አልብስም አጉርስም አመንኩስ አክብር፣ ኢንስም ጂንም ቢሆን በጫማ ሂደር፣ ይፍራህም ይወቅህ አውሬ እንኳን በዱር አውቆና ለጥቆ ሰልቶ ባንተ አምር ለኸልቁ ገበያ መድኃኒት ነበረ፣ የቸገረው ሄዶ የለውም ማፈር፣ ከሀያቱ በልጧል ውለታው በቀብር፣ ወዲያልኝ የሱ ጉድ አያልቅም ይቅር ይላል። ኩፍር ነው አይደለም? ተመልከት። አብሽር አጋፍር፣ አልብስ አጉርስ፣ አመንኩስ አክብር። ይሄ ሁሉ የማን ስልጣን ነው? የአላህ የብቸኛው አላህ። ሩቡብያውን አንስቶ የሰጣቸዋሉ። ደግሞ አስገራሚው እይ ለኸልቁ ገበያ መድኃኒት ነበር፣ የቸገረው ሄዶ የለውም ማፈር፣ ከሀያቱ በልጧል ውለታው በቀብር። ሸሪዓን ይጋጫል አይጋጭ? ኢዛ ማተ ኢብን አደም፣ የአደም ልጅ ሲሞት ስራው ይቋረጣል አይደል? በህይወት ከነበረው በላይ እንግዲህ ለአንዱ ወልይ ወልይ ብሎ ለሚገምተው ነው። የኢትዮጵያ ዑለማዎች ታሪክ ያለው መንዙማው ላይ ነው ይሄን ኩፍር የተናገረው። ከሀያቱ በልጧል ውለታው በቀብር፣ በቀብር ውስጥ ሆኖ ከባድ ውለታ እየዋለልን ነው እኛ በምድር ላለነው ሰዎች እያለ ነው። ትክክለኛው ሸሪዓ የትኛው ነው? እኛ በህይወት ያለን ሰዎች ምን እንድንል ታዘናል? ወለዚነ ጃኡ ሚን ባዕድህም የቁሉነ ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን፣ ጌታችን ሆይ ለእኛ ማር፣ ከእኛም በፊት ለእምነት በቀደሙን ወንድሞቻችን ማር። አንድ ሁለተኛስ አላሁመ እግፊር ሊልሙእሚኒነ ወልሙእሚናት ወልሙስሊሚነ ወልሙስሊማት አልአህያኢ ሚንሁም ወልአምዋት፣ በህይወት ያሉትንም የሞቱትንም ማርልን እያልን ነው አይደል? ምን ለምነው ለሞቱ ሰዎች ዱዓ የሚያደርገው ማን ነው? በህይወት ያለ ሰው። ለምን? ስራው ገና አልተቋረጠማ። ወደ አላህ የሚልከው ዱዓ አለው። ሙታንም አንድ ጊዜ ሞተዋል፣ ከስራቸው ተገናኝተዋል። መልካም ከሰሩ መልካማቸውን ያገኙታል፣ ሸር ከሰሩ ሸራቸውን ያገኙታል። አላህ ምን አለ? ጅብሪልን አስመልክቶ ማለት ነው። እንግዲህ አሁን ጅብሪል እዚህ ጋር ከሚጠቀሱት ሁሉ በላይ ነው አይደለም? ነው አይደለም? የመላእክቶች አለቃ፣ የ600 ክንፍ ባለቤት፣ የአላህ የቅርብ ባለመዋል ከመሆኑም ጋር ረሱል ሰለላሁ ዐለይሂ ወሰለም ዘንድ ቶሎ ቶሎ እየመጣ ወህይ ይነግራቸው ነበረ። ከዛ የሆነ ያህል ጊዜ ዘገየ። እሳቸው ምን አሉት? አንተ ጅብሪል ሆይ ለምንድን ነው እንደ በፊቱ ቶሎ ቶሎ እማትመጣው? ጠያቂው ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ምን ብለው? አንተ ጅብሪል ሆይ ወህይ ጠምቷቸው ነው አይደል? ለምንድን ነው ቶሎ ቶሎ እማትመጣው እንደ በፊቱ? አሁን የጅብሪልን መልስ እንያዝ። ቁርአን ሆኖ ይኸው የእሱን ስልጣን ያሳውቀን ዘንድ እስከ ዛሬ ድረስ እንቀረዋለን። ሱረቱ መርየም ላይ
وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا።
ጅብሪልም አለ በጌታህም ትእዛዝ እንጂ አንወርድም አለ።
ነቢዩ ሰለላሁ ዐለይሂ ወሰለም የፈለገ ነገር ቢፈልጉ አላህ ካላዘዛቸው መላኢካዎች ወደ ምድር አይወርዱም። ጅብሪል ወደ ምድር አይወርድም ያለ አላህ ትእዛዝ። ሚካኤል ዝናብ አያዘንብም አላህ ሳያዘው። ይሄን ያለው የእነሱ ስልጣን። በአላህ ስር ምናቸው? ፍጹም ታዛዦቹ ናቸው። ያዘዛቸውንም ከመፈጸም ወደ ኋላ አይሉ፣ አንድም ቀን የእሱን ትእዛዝ አያስተባብሉም። አላህ ምን አለ?
هو الذي خلقكم من تراب ثم من نطفة ثم من علقة ثم يخرجكم طفلا ثم لتبلغوا أشدكم ثم لتكونوا شيوخا ومنكم من يتوفى من قبل ولتبلغوا أجلا مسمى ولعلكم تعقلون. هو الذي يحيي ويميت فإذا قضى أمرا فإنما يقول له كن فيكون.
እርሱ ያ ካፈር ከዚያም ከፍትወት ጠብታ ከዚያም ከረጋ ደም የፈጠራችሁ ነው። ከዚያም ሕፃናት አድርጎ ያወጣችኋል። ከዚያም ጥንካሬያችሁን ትደርሱ ዘንድ ከዚያም ሽማግሌዎች ትሆኑ ዘንድ ያቆያችኋል። ከእናንተም ውስጥ ከዚህ በፊት የሚሞት አለ። ይህንንም ያደረገው ልትኖሩና የተወሰነ ጊዜ ልትደርሱ ታውቁም ዘንድ ነው። እርሱ አላህ ያ ሕያው የሚያደርግ የሚገድልም ነው። አንዳችን ነገር በሻም ጊዜ ለእርሱ የሚለውም ሁን ነው፣ ወዲያውኑ ይሆናል። ምንድን ነው ያለው እዛ ጋር? ያ ሺአ ማለት ነው። ለ12ቱ ኢማም አገባባችንን ማስተካከል አለብን ነው አይደል ያለው? ኢማም አንድን ነገር ሁን ሲለው ይሆናል ነው አይደል ያለው? ሁን ሲለው የሚሆነው ለማን ብቻ ነው? ለአንድ አላህ ብቻ ነው። አላህ ቀጠለና ምን አለ?
قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير.
ሙሐመድ ሆይ በል፣ የንግስና ባለቤት የሆንክ አላህ ሆይ፣ ለምትሻው ሰው ንግስናን ትሰጣለህ፣ ከምትሻውም ሰው ንግስናን ትገፋለህ፣ የምትሻውንም ሰው ታልቃለህ፣ የምትሻውንም ሰው ታዋርዳለህ። መልካም ነገር ሁሉ በእጅህ ነው፣ አንተ በነገሩ ሁሉ ላይ ቻይ ነህና። መሐመድ አወል እዛ ምንድን ነው ያለው? አክብርም አመንኩስም። ይሄ ሁሉ የማን ስልጣን ነው? የአላህ ስልጣን ነው።
السلام عليكم ورحمة الله وبركاته።